ሰበር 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 ዜና። ሰላም ጤና ይስጥልን ውድ የፈጣን ስፖርት ዩቲዩብ ቻናል ቤተሰቦች፣ እንደምን ዋላችሁ? ሰሞኑን ከማንቸስተር ዩናይትድ ጋር በተያያዘ ስሙ ተያይዞ በተደጋጋሚ ሲነሳ የነበረው ማኑኤል ኡጋርቴ በመጨረሻም ቀጣዩ አዲስ ቀይ ሰይጣን መሆኑ ተረጋግጧል። ፓሪስ ሳን ዠርመን ከማንቸስተር ዩናይትድ የቀረበለትን 60 ሚሊዮን ዩሮ የዝውውር ገንዘብ ተቀብሏል። 50 ሚሊዮን ዩሮ በቅድሚያ የሚከፈል፣ ተጨማሪ 10 ሚሊዮን ዩሮ የተጫዋቹ የኦልትራፎርድ ብቃት እየታየ የሚጨመር፣ በድምሩ 60 ሚሊዮን ዩሮ እንደሚከፈል ተረጋግጧል። ማንቸስተር ዩናይትድ ይህንን ተጫዋች ለማስፈረም ላለፉት 2 ሳምንታት የበለጠ ጥረት ሲያደርግ ቆይቶ ነበር። የማክቶሚናይ ከክለቡ ለመውጣት መቃረብና ናፖሊ 25 ሚሊዮን ፓውንድ ለዚህ ተጫዋች ለመክፈል መስማማት፣ እንደዚሁም የዝውውር ቀኑም ሊጠናቀቅ እየቀረበ መምጣት ለማንቸስተር ዩናይትዶች ጥረታቸውን የበለጠ እንዲገፉ አድርጎ በመጨረሻም ስምምነቱ እውን ሆኗል። ከቀጣይ ሳምንት ጀምሮ በማንቸስተር ዩናይትድ ጨዋታዎች ላይ በሙሉ መሰለፍ ይችላል። ቀደም ሲል ከሐምሌ ወር መጀመሪያ አንስቶ ተጫዋቹ ለማንቸስተር ዩናይትድ መጫወት እንደሚፈልግ ተናግሮ ነበር። ፓሪስ ሳን ዠርመን ለተጫዋቹ ዝውውር የጠየቀው ገንዘብና ማን ዩናይትዶች ለመክፈል የፈለጉት የገንዘብ መጠን ላይ ልዩነት ስለነበረ በሁለቱ ክለቦች መካከል ድርድሮች ሲካሄዱ መቆየታቸውን እናስታውሳለን። አንዳንድ የመረጃ ምንጮች የተጫዋቹ ዝውውር የማይሳካ ከሆነ ዩናይትዶች ትኩረታቸውን ወደ አድሪያን ራቢዮ ሊያዞሩ ይችላሉ በሚል ትላንትና ዛሬ ደግሞ አድሪያን ራቢዮ ነበር ከማንቸስተር ዩናይትድ ጋር ስሙ ተያይዞ ሲነሳ የነበረው። ባለፉት ሁለት ጨዋታዎች ላይ ማንቸስተር ዩናይትድ አማካይ ክፍል ላይ በደንብ አዲስ ኃይል፣ አዲስ ተጫዋች እንደሚፈልግ የሚያሳዩ ድክመቶችን ተመልክተናል። ፉልሃምን ባሸነፈበት ጨዋታ ላይ እንኳን ምንም እንኳን 3 ነጥቡ ማሳካት ቢችልም እንደ ቡድን መሀል ላይ የነበረው ድክመት በግልጽ የሚታይ ነበር። ከዛ ደግሞ በብራይተን 2-1 በተሸነፉበት ጨዋታ ላይ የበለጠ ካዚሜሮም ሆነ ሌላ በቡድን ውስጥ ያለ አማካይ አሁን ያለውን የዩናይትድ ድክመት መቅረፍ የማይችል መሆኑ መረጋገጡን ተከትሎ ጥረታቸውን የበለጠ ያሳደጉት ማንቸስተር ዩናይትዶች ኡሩጓዊውን አማካይ ከፓሪስ ሰን ዠርመን ማስፈረማቸው እውን ሆኗል። ፓሪስ ሰን ዠርመን ባለፈው የውድድር ዘመን በ51 ሚሊዮን ፓውንድ ነበር ይህንን ተጫዋች ያስፈረመው። ስለዚህ በአንድ ዓመት ምንም አይነት ኪሳራ ከዚህ ተጫዋች ሊያገኘኝ አይገባም፣ በገዛሁበት ገንዘብ ግዙኝ በሚል ድርቅ ብሎ ቆይቶ ነበር። አሁን ተስማምተዋል። 50 ሚሊዮን ዩሮ ቀድሞ የሚከፈል፣ ተጨማሪ 10 ሚሊዮን ዩሮ ደግሞ በቀጣይ የሚከፈል ሆኖ ስምምነቱ ተጠናቋል። ዛሬ ወደ ማንቸስተር ዩናይትድ በማምራት የሕክምና ምርመራውን አድርጎ በሰዓታት ልዩነት ውስጥ አዲሱ የዩናይትድ ተጫዋች መሆኑ ይረጋገጣል። ያው የተጫዋቹን የዝውውር ጉዳይ እስካሁን ያዘገየው ነገር ቢኖር የሁለቱ ክለቦች በገንዘብ ጉዳይ አለመስማማት እንጂ ተጫዋቹ ለዩናይትድ መጫወት እንደሚፈልግ ገልጾ ከተጫዋቹ ጋር ክለቡ ማንቸስተር ዩናይትድ በቃል ደረጃ ስምምነት ያደረገው ከወር አስቀድሞ ነበረ። ነገር ግን አሁን የሁለቱ ክለቦች ርቀት ጠቦ ልዩነታቸውንም አጥብበው ስምምነት ላይ ደርሰዋል። ታስታውሱ ከሆነ ከቀናት በፊት በዚሁ በፈጣን ስፖርት ዩቲዩብ ቻናል በሰራነው ቪዲዮ ላይ ፓሪስ ሳን ዠርመን ማንቸስተር ዩናይትዶች በድርድሩ እንዲቆዩና ጥረታቸውን እንዲቀጥሉ ፍቃድ ሰጥቷል ወይም green light ሰጥቷል የሚል መረጃን ሰርቼ ነበር። ምክንያቱም አንዳንድ ክለቦች የምንፈልገው ገንዘብ ካልተከፈለን ከዚህ በኋላ በድርድሩ መቆየት አንፈልግም፣ ድርድሩ ይቋረጥ በሚል ይገፉ ነበር እና ፓሪስ ሳን ዠርመን ከቀናት በፊት የሰጠው ምላሽ ስምምነት ላይ ሊደርሱ እንደሚችሉ ግልጽ ያደረገ ነበረ። ስለዚህ ማንቸስተር ዩናይትዶች የሚፈልጉትን ተጫዋች በመጨረሻ ሰዓትም ቢሆን አግኝተዋል። ራሂም ስተርሊንግም ከዩናይትድ ጋር በተያያዘ ስሙ እየተነሳ ነው። ቼልሲ ጄደን ሳንቾን ይፈልጋል እና ጄደን ሳንቾን ወደ ስታምፎርድ ብሪጅ ልከው በሱ ምትክ ደግሞ ራሂም ስተርሊንግን ወደ ኦልትራፎርድ ለማምጣት በዩናይትዶች በኩል ጥረት እየተደረገ እንደሆነ ዛሬ የወጡ መረጃዎች ይጠቁማሉና እንደ ዩናይትድ ደጋፊዎች ከጄደን ሳንቾ ይልቅ ራሂም ስተርሊንግ ቢመጣ የበለጠ ይጠቅመናል ብላችሁ ታስባላችሁ ወይስ ምንም አዲስ ነገር አይኖርም የሚል ግምት ነው ያላችሁ? ለማንኛውም ማንቸስተር ዩናይትድ ከተከላካይ እስከ አጥቂ ድረስ ራሱን በደንብ አጠንክሮ አመቱን ለመጀመር ጥረቱን ቀጥሏል። አሁንም በመጨረሻ ቀናት በመጨረሻ ሰዓት surprise የሆነ ፊርማ በኦልትራፎርድ ሊኖር እንደሚችል ይጠበቃል። የማኑኤል ኡጋርቴን ዝውውር በተመለከተ ወደ እናንተ ለማድረስ ያዘጋጀሁት አጭር የዝውውር መረጃ ይህ ነው። እነዚህ የመጨረሻ የዝውውር ቀናት አዳዲስ መረጃዎች በየሰዓቱ የሚሰሙባቸው፣ surprise የሆኑ ፊርማዎች ይፋ የሚሆኑባቸው ናቸው። ስለዚህ ቶሎ ቶሎ እነዚህን አዳዲስ የዝውውር መረጃዎች ወደ እናንተ ለማድረስ እሞክራለሁ። ለቻናሉ አዲስ ከሆናችሁ subscribe፣ like፣ share ና comment በማድረግ ቤተሰብነታችሁን አጠንክሩ። ይመቻችሁ።